5 ከ70% የበጀቱ ግዢ ላይ ነው የሚውለው። የግዢ ደግሞ ያው ግልባጩ ንብረት ነው።
ጥሬ ገንዘብ ያለው እኔ ስገምተው 30% ነው። 70% ንብረት ላይ ነው ያለው እና እኛ የምናየው ምንድን ነው? ጥሬ ገንዘቡን ብቻ ነው የምናየው። ግን ንብረቱ ላይ ያለውን 70% ማንም ሰው አያየው።
ከሚወገዱ ንብረቶች በሽያጭ ወደ 340 ሚሊዮን አካባቢ፣ ከ340 ሚሊዮን በላይ ለከተማ አስተዳደሩ ገቢ አስገብተናል ማለት ነው።
እንደ ከተማም እንደ ሀገርም ትልቁን ወጪ የሚይዘው ግዢ ነው። በየመንግስት ተቋማት የሚገኙ ንብረቶች የሚሟሉት ከበጀቱ 65% በላይ በመፍጀት እንደሆነ ይገመታል። እነዚህ ከድሃ መንግስት ኪስ የሚገዙ ንብረቶች በአግባቡ መከናወን እንዲችሉ በ2007 ዓ.ም አንድ ኤጀንሲ በአዋጅ ተቋቋመ።
ከምስረታው ጀምሮ፣ ምስረታው ወደ 2007 ማለቂያ አካባቢ የተቋቋመ ቢሆንም ሙሉ በሙሉ ወደ ተግባር የገባው 2008 ነው እና ከምስረታው ጀምሮ ወደ 7.1 ቢሊዮን የሚደርሱ የጋራ መገልገያ እቃዎችን እና እንዲሁም ስትራቴጂካዊ ጥቅም ጠቀሜታ ያላቸውን እቃዎችን ግዢ በመፈጸም ለተቋማት ለማቅረብ ችለናል። ይህንን ስንል እንግዲህ እንደ ከተማ አስተዳደሩ ይህንን ግዢ ስንፈጽም ተቋሙ ምን አተረፈ ነው በዋናነት የምናየውና እንደ ከተማ አስተዳደር ተቋማት በተናጠል ቢገዙ፣ በተናጠል እያንዳንዱ ተቋም በየራሱ ቢገዛ ይወጣ የነበረውን ወጪ ወደ 1.9 ቢሊዮን ብር ከምስረታው ጀምሮ ለከተማ አስተዳደሩ ወጪን ማዳን ችለናል ነው።
በየመንግስት ድርጅቶቹ ለዓመታት በየቦታው ታጉረው የሰነበቱ ቁሶችን በአግባቡ የማስወገድንም ስልጣን ለአገልግሎት ተቋሙ በአዋጅ ተሰጥቶም ላለፉት ዓመታት ሲያከናውን ቆይቷል።
ይህም ቦታ ማስለቀቅ ነው ሌላኛው። ከዛም በዘለለ ደግሞ ከነዚህ ማቴሪያሎች መወገድ ጀርባ ደግሞ ከተማ አስተዳደሩ የገቢ ምንጭ ማግኘት አለበት። ከተወገደ ይሸጣል፣ ከተሸጠ ገቢ አለው። ሰው እነዚህ ሶስት ዋና ዋና ነገሮችን መሰረት ያደረገ ዓላማ ነው ያነገበው። በዋናነት ግን ምሬት፣ በጣም በከፍተኛ ደረጃ ምሬት ስለሚነሳ ከታች ጀምሮ ይህን የመልካም አስተዳደር ችግር ለመቅረፍ ነው የተነሳ ነው።
ከ11 ሺህ በላይ ምድብ ንብረቶችን ያስወገድን ሲሆን ተሽከርካሪ ወደ 840 ከዛ በላይ ተሽከርካሪዎችን በማስወገድ ከሚወገዱ ንብረቶች በሽያጭ ወደ 340 ሚሊዮን አካባቢ፣ ከ340 ሚሊዮን በላይ ለከተማ አስተዳደሩ ገቢ አስገብተናል ማለት ነው።
በሁሉም የመንግስት ተቋማት ውስጥ እንዴትና በምን ሁኔታ መነሳት እንዳለባቸው ያልተወሰነባቸው የኤሌክትሮኒክስና ተያያዥ ዕቃዎች መላተው በየቦታው ተጠራቅመው ተቀምጠዋል።
ፕሪንተሮች አሉ፣ ኮምፒውተሮች አሉ እና አንዳንድ ቲቪዎችም አሉ። በጣም የድሮ ምናምን ነገር ቲቪዎች፣ ስልኮች፣ የተለያዩ ስልኮች ምናምን ነገር እነኝታቸው እዚህ ጋር ስልኮች ናቸው እና ካርቴሎች።
እዚህ በክፍላችን ውስጥ ያው የተለያዩ ንብረቶች አሉ። የውሃ ማጣሪያዎች አሉ። ሌሎችም ደግሞ እንደዚሁ ኮምፒውተሮች፣ ፕሪንተሮች፣ ፎቶኮፒዎች፣ እንደገና ባትሪዎች፣ የጀነሬተሮች፣ ሌሎችም እንደዚሁ የመሳሰሉ ኤሌክትሮኒክስ እቃዎች የሚገኙበት ክፍል ነው።
እስካሁን ያላስወገድነው ኤሌክትሮኒክስ ነው። ይሄ እዚህ ጋር የምታዩት ኤሌክትሮኒክስ ማለት ከ20 እና ከዛ ዓመት በላይ የነበረ ሲንከባለል ምናምን ነገር የመጣ እቃ ነው፣ ንብረት ነው ማለት ነው። ስለዚህ ምንም ጥቅም ላይ ብዙም ያላገለገለና የባከነ ያለ እቃ ነው።
ከዘጠኙም ወረዳዎች እንዲሁም ከክፍለ ከተማ የተሰበሰቡት ንብረቶች በዚህ አሁን በሚታየው መልኩ ተከማችቶ የሚገኝበት ሁኔታ ነው። እስካሁን ድረስ እኔ ስራ ከጀመርኩበት ጊዜ ጀምሮ ምንም አይነት የማስወገድ ስራዎች አልተሰሩም።
እንዲሁም ከጥቅማቸው ይልቅ ጉዳታቸው እያመዘነ የመጣበት፣ የወዛደር ትከፍላለህ፣ ቦታ ምናምን ነገር በጣም እንደምታየው እዚህ ጋር በጣም ብዙ ቦታ ይዟል። ይሄኛውን በ partition ከፍለ ሌላ ነገር ማለት ይችል ነበር።
ህንፃ ተከራይቶ ነው የሚኖረው እና ስራችንን የምንሰራው ያው በኪራይ ነው። ያ ኪራይ ምንድነው? ይሄ አሮጌ እቃዎች በሙሉ እንዳሉ ያገለገሉ እቃዎች ይይዙብናል። በዛ ምክንያት አላስፈላጊ የመንግስት ንብረት ወይም የመንግስት ገንዘብ እየባከነ ነው ያለው። እቃውም ራሱ አቀማመጡ በዝናብ በተለያየ በፀሐይ እየተበላሸ ነው ያለው ማለት ነው፣ እደጅ እንኳን ብናስቀምጠው። ስለዚህ ያንን ደግሞ ለመጠበቅ ብለን ቤት ተከራይተን እናስቀምጣለን። ያ ደግሞ አመት 2 አመት አላስፈላጊ ኪራይ ማለት ነው የመንግስት ወጪ እየወጣ ነው ያለው።
ቦታ መያዝ ብቻ ሳይሆን ጤና ላይ የሚያደርሰው እክሎች አሉ። እንደዚህ አይነት የ ICT እቃዎች በክምችት አንድ ቦታ ሲሰበሰቡ dust አለ፣ ሙቀት አለ። እነዚህ ነገሮች በሚመጡበት ሰዓት ላይ የሚፈጥራቸው በርካታ ነገሮች አሉ። ጤና ላይ impact የኛ ብቻ ሳይሆን የዓለም ጤና ድርጅትም የሚያወጣቸው ሪፖርቶች አሉ። ከ e-waste ጋር ተያይዞ የሚመጡ effect ኦች environment ላይ የሚያደርሱ። ሁለተኛ ደግሞ የአካባቢንም ለስራ ምቹ ከማድረግ አንጻር ብዙ ነገር ማየት እንችላለን።
ዋናው ከተማው ላይ እንደ ክፍተት ያየነው ምንድን ነው? ኤሌክትሮኒክስ እና ተያያዥነት ያላቸው እቃዎች ወደ ማስወገድ ስርዓት ውስጥ አልገቡም። So እኛ ምን ማድረግ አለብን ነው አሁን እዚህ ላይ የተነሳ ነው። ዋናው ከማዕከል ጀምሮ ይሄ ሁሉ ቅሬታ ካለ እንዴት አድርገን ወደ ተግባር ውስጥ እንግባ ነው።
እስካሁን ያልተወገደበት ምክንያት የኤሌክትሮኒክስ፣ የኮምፒውተር ኤሌክትሮኒክስ እና ተያያዥነት ያላቸው እቃዎች እንደሌላው ንብረት በቀላሉ ልታስወግደው የምትችለው እቃ አይደለም። ተያያዥ የሆኑ ለሰው ልጅ ጤና ጠንቅ የሆኑ ነገሮች ውስጡ አሉበት። ከጨረራ ጋር ተያይዞ እና ሌሎች ሌሎችም ነገሮች አሉበት እና በቀላሉ ማስወገድ አይቻልም።
የአዲስ አበባ ከተማ የግዥና ንብረት ማስወገድ አገልግሎት የኤሌክትሮኒክስና ተዛማጅ ከግልጋሎት ውጭ የሆኑ ንብረቶችን አወጋገድ ዙሪያ ላይ ይመለከታቸዋል ከተባሉ አካላት ጋር የግንዛቤ መድረኮችን በመክፈት ወደ ስራ ለመግባት አወያይቷል።
ከኤሌክትሮኒክስና ወይም ደግሞ ኮምፒውተርና ተያያዥነት ያላቸው ንብረቶች ጋር ስናይ በባህሪያቸው ጥንቃቄ የሚፈልጉ በመሆናቸው በአንድም ይሁን በሌላ መልኩ እነዚህን ለየት ባለ መልኩ መመልከት ተገቢ በመሆኑ እንደ መንግስት ህንፃና ንብረት አስተዳደር ባለስልጣን ከዚህ ከሚሰሩ ስራዎችን ጥንቃቄ በተሞላበት መልኩ መሰራት ስላለባቸው የራሳቸው የሆነ መመሪያ ተዘጋጅቶላቸው በመመሪያው መሰረት የማስወገዱ ተግባር መከናወን አለበት በሚል ያስባል፣ ያምናል። ይህንንም ታሳቢ ባደረገ መልኩ ተቋማችን በአዲስ መልክ የተቋቋመ ተቋም ነው። ምን መስራት አለብኝ ብሎ አሁን ዋናውን ስራ እንደገና ደግሞ ከዘመናዊ አሰራር ጋር እያሻገረ ለመስራት ጥረት የሚያደርግ ተቋም ነው።
አሁን እቃዎች በ1940 የተሰሩ፣ በ1950 የተሰሩ፣ በ1970 እንዲህ የሚሰሩት ነገሮች ከ30 ዓመት በፊት የሚሰሩት ኤሌክትሮኒክሶች በሙሉ በከፍተኛ material ነው የሚሰሩ። ከወርቅም የተሰራ ሊኖር ይችላል፣ ከብርም የተሰራ ሊኖር ይችላል፣ ከአሉሚኒየምም የተሰራ ሊኖር ይችላል። አሁን ያያችሁት እንደሆነ በመንግስት ንብረት ውስጥ መጋዘን ውስጥ እነኚህ የብዙ ዓመት ንብረቶች እዛ ተከማችተው ነው ያሉት። ስለዚህ እነኛን ንብረቶች ዝም ብለን መሸጥ አንችልም። ውስጥ ያሉት አዎ ላያቸው መጥፎ ነው፣ ነገር ግን ውስጥ ያሉት ንብረቶች ደግሞ በጣም ውድ ናቸው። ስለዚህ የዚህ የሳይንስና ቴክኖሎጂ እዚህ ውስጥ መሳተፉ ጥሩ ነው። እያንዳንዱን መመርመር አለበት። እቃውን አይደለም ማየት ያለብን፣ ውስጥ ያሉት የተሰሩትን ማትረፍ
ምንድነው የሚሆነው? ያው የሚሆነው የአወጋገድ ስርዓቱ የሚሆነው በበላይነት የግዥና ንብረት ማስወገድ አገልግሎት ነው ይሄንን ነገር የሚመራው። ሽያጩ የሚከናወነው በግልጽ ጨረታ ነው። Officially የግዢ ስርዓትን በጠበቀ መልኩ ሽያጩን በዛ ልክ በህግ ማዕቀፉ ስለሚከናወን በህጉ መሰረት ባይፈጸም የተጠያቂነት ስርዓቱም ይኖራል ማለት ነው። ስለዚህ የራሱ የጨረታ ሰነድ ይኖረዋል፣ የራሱ የጨረታ ማስታወቂያ ይኖረዋል። ያንን ደግሞ technically የሚገመግም አካል ይኖራል። Technically አሁን ለምሳሌ ሳይንስና ቴክኖሎጂም እዛ ላይ technique evaluation ላይ support ሊያደርግ ይችላል ማለት ነው። ስለዚህ የተቋማት ሚና ምንድን ነው የሚሆነው? በየተቋማቸው ተከማችተው የሚገኙ የኤሌክትሮኒክስ የአገልግሎት ዘመናቸው ያለፉ የኤሌክትሮኒክስ እቃዎችን sort out አድርጎ በየአይነቱ ለይቶ ያንን ደግሞ የሚወገድ ይሄን ያህል ንብረት አለኝ ብሎ በተቋሙ አስወስኖ ለግዥና ንብረት ማስወገድ አገልግሎት የማሳወቅ ጉዳይ ነው የሚሆነው ማለት ነው። ስለዚህ ልክ እንደ ጎማ እንደ ተሽከርካሪ ሁሉ በ threshold ገደብ ሳይወሰን ያለው በየተቋሙ ያለው ክምችት ሪፖርት አስወስኖ ለይቶ ሪፖርት የማድረግ ጉዳይ ነው የሚሆነው። 65 ከ70% የበጀቱ ግዢ ላይ ነው የሚውለው። የግዢ ደግሞ ያው ግልባጩ ንብረት ነው።
መንግስት ንብረት እንደምታውቁት በጣም ብዙ ንብረት ነው ያለው። ለምሳሌ ጥሬ ገንዘብ ያለው እኔ ስገምተው 30% ነው። 70% ንብረት ላይ ነው ያለው እና እኛ የምናየው ምንድን ነው? ጥሬ ገንዘቡን ብቻ ነው የምናየው። ግን ንብረቱ ላይ ያለውን 70% ማንም ሰው አያየው።
ገቢ እንዲያገኝ ነው። ሁለተኛ ደግሞ በእነዚህ በማይፈለጉ እቃዎች የተያዙትን ቦታዎች ማስለቀቅ ነው።
እስካሁንም ሁሌ በየክፍለ ከተሞች በወረዳዎች ሪፖርት እንቀበላለን። በዚህ ዓመት ብቻ ከ3 ሚሊዮን ብር በላይ አጠቃላይ ተጠግነው የዳኑ ንብረቶች አሉ።
የኮምፒውተርና ኤሌክትሮኒክስ ንብረቶች ከሌሎች ዕቃዎች ተነጥለው ሳይወገዱ የቆዩበት የተለየ ጥንቃቄ የሚሹ በመሆናቸው ነው።
የ IT እቃዎች በባህሪያቸው ከበርካታ ንጥረ ነገሮች ነው የሚሰሩት። እነዛ በርካታ ንጥረ ነገሮች ደግሞ በውስጣቸው አደገኛ ንጥረ ነገሮች ሊኖራቸው ይችላል። ምክንያቱም ከሌላ ነገር ጋር ሲዋሃዱ toxic የምንላቸው ነገሮች ሊፈጥሩ ይችላሉ። ሲያረጁ፣ ከ dust ጋር ሲቀላቀሉ፣ ከሌላ material ጋር ሲገናኙ የሚፈጥሯቸው በርካታ ነገሮች አሉ። ከዛ አንጻር ከአካባቢ ጥበቃም ከሳይንስና ቴክኖሎጂ ወይም ደግሞ ኢኖቬሽን ሚኒስቴር ጋር ይሄ ነገር clear የሆነ ነገር መመሪያ ተቀምጦለት፣ እንደ ሀገር መመሪያ ተቀምጦለት ስራ ላይ እንዲውል ነው ያዝ ተደርጎ ስራው እስከዛሬ ሳይሰራ የቆየበት።
በመሆኑም እነዚህን ጥንቃቄና ለየት ያለ ክህሎትን የሚጠይቁትን የኮምፒውተርና ኤሌክትሮኒክስ ዕቃዎች አወጋገድ ላይ እስከ መጨረሻው ግብዓት ሀብት መሆን እንዲችሉ አቅጣጫዎችንም ከወዲሁ አስቀምጧል።
ኮምፒውተሮች ይወገዳሉ ሲባል ባለበት አይደለም፣ ምናልባት ትንሽ ችግር ስላለባቸው አይደለም። በደንብ አሟጠን መስራት የሚችሉትን part ኦች፣ ኮምፒውተሩ ራሱ አይሰራም ብሎ ከተወገደ በኋላ መስራት የሚችሉትን part ኦች ለሌላ ጥቅም እንዲውሉ በደንብ ከውስጡ ተወስዶ፣ ያው ይሄ በደንብ ለባለሙያዎቹ awareness በደንብ ተፈጥሯል። የሚጠቅመው ነገር በቃ የለውም፣ ካሁን በኋላ እዚህ እኛ እንደ መንግስት የምንጠቀምበት ነገር የለም ከተባለ ሲታመንበት ብቻ ነው እንዲወገዱ የሚባለው። የሚያስወግደውም አካል መጥቶ መስፈርቶቹን አሟልቶ የሚያሸንፈውም አካል ለሌላ ጥቅም recycle አድርጎ መልሶ በማምረት ሌላ ነገር ላይ ማዋል ሲችል፣ እሱን ደግሞ ለማድረግ አካባቢን በማይጎዳ መልኩ ብቃት መኖሩን በብቃት የሚያረጋግጡ አካላት እነዛን document ኦች አምጥቶ ሲገኝ ያው እንግዲህ ወደ ጨረታው ላሸነፈው እናስረክባለን።
እንግዲህ የአወጋገድ ስርዓት የተለያዩ ናቸው። የመጀመሪያው አሳልፎ ለተቋማት በማስተላለፍ የስጦታ አወጋገድ አለ። እኔ ተቋም ላይ ማገልገል የማይችል ሌላ ተቋም ላይ አገልግሎት መስጠት የሚችል ከሆነ፣ plus ሌላው ተቋም አስጠግኖ መጠቀምበት የሚችል ከሆነ አሳልፎ የመስጠት፣ እንደገና ከአንዱ ዕቃ አንዱን ፈቶ አገልግሎት ላይ እንዲውል በማድረግ እነዚህ አገልግሎቶች በተቋማቱ ወይ ደግሞ በባለ ንብረቶቹ ተቋማት የሚፈጸም ነው። ይሁንና ግን በማዕከል ላይ እኛ የምንሰራቸው ተግባራት ዋናው በሽያጭ የሚወገዱ ንብረቶችን ማስወገድ ነው።
ሁለት የማይሰሩ ኮምፒውተሮች ቢኖሩ ከአንደኛው ላይ አንድ ነገር አውጥተን አንዱን functional ማድረግ ከቻልን ይሄም የመንግስትን በጀት ወይም የመንግስትን ገንዘብ ወይም የመንግስትን ንብረት save ማድረግ ነው እና በዚህ ማዳን ስለሚቻል፣ ወጪ በዚህም ደረጃ መቀነስ ስለሚቻል ይሄንን system የመጀመሪያ ስራቸው ማድረግ አለባቸው ብዬ የማስበው ከማይሰራው ላይ የተወሰነ ነገር አንስተው ሌላኛውን functional ማድረግ የሚቻልበትን እድል የመጀመሪያ አማራጭ አድርገው ቢወስዱ፣ ከዛም በዘለለ ደግሞ አውጥተው ማስቀመጥ፣ store ውስጥ ማስቀመጥ ለሌላ ጊዜ ሊጠቅም ይችላል ተብሎ የሚባል ነገር ካለ ውስጡ ላይ ለምሳሌ እንደ hard disk አይነት፣ እንደ ኬብሎች አይነት ነገሮች ካሉ እነሱን ማስቀመጥ ካለባቸው እንዲያስቀምጡ፣ ንብረት ስለሆነ እሱም በጣም በጥንቃቄ መወገድ ያለበት ብቻ፣ ፈጽሞ እንዳልኩት አገልግሎት ሊሰጥ የማይችል፣ ድጋሚ በድጋሚ ተጠግኖ አገልግሎት ሊሰጥ የማይችል ብቻ ወደ ማስወገዱ እንዲወስዱት አደራ ልል እወዳለሁ።
ብዙ ጊዜ ከውጭ የሚገቡ እቃዎች ላይ ገዝተህ ወዲያውኑ ወደ warehouse ወይ ደግሞ ወደ ንብረት ክፍል ስታስገባቸው አንዱ ሀገራዊ impact ነው። ምክንያቱም በዶላር ነው የምታስገባቸው። በዶላር የገባን ነገር አስጠግነህ መጠቀም ስትችል አዲስ ለመግዛት እንደገና ማስታወቂያ ማውጣት ኪሳራ ነው። የከተማው ብቻ ሳይሆን የሀገር ኪሳራ ነው። ምክንያቱም እኛ እንደ ከተማ አስተዳደር ነው ስለ በጀታችን የምንናገረው፣ ግን ወደ ሀገራዊ ስትመጣ ግን እነዚህ እቃዎች የሚገቡት ከውጪ ነው። አሁን currently በአቅርቦት ላይ ዋና ችግራችን ከውጭ የሚገቡ እቃዎች ላይ ነው። ምክንያቱም ያለው ነባራዊ የውጭ ምንዛሪ እጥረትም የሚታወቅ ነው። እሱን ታሳቢ አድርገህ ስትመለከት ተጠግነው ማገልገል የሚችሉ በየክፍለ ከተማው በየማዕከሉ warehouse ላይ ተከማችተው ያሉትን በተቻለ አቅም ወደ ተግባር ማስገባት እንችላለን። ይሄ ማለት ምንድን ነው? ምን እንቀንሳለን ማለት ነው? የግዢ ፍላጎትን እንቀንሳለን ማለት ነው። በተቃራኒ የግዢ ፍላጎትን ቀነስን ማለት በተቻለ አቅም ከውጭ የሚገባን ፍላጎት የተወሰነ ቀንሰናል ማለት ነው። So የውጭ ምንዛሪ ላይ advantage፣ የተወሰነ advantage እናመጣለን ነው።
ከአገልግሎት ውጭ ተብሎ የተሰበሰቡት ንብረቶች በኃላፊነት የአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎት መመራቱ ብዙ ፋይዳዎች ይኖሩታል።
አንድ ተቋም እንደዚህ እንትን ብሎ ኃላፊነት መውሰዱ ከብዙ ነገር ይገላግላል። እኛ አሁን እኔ በ personally ምናምን ነገር ይህን ነገር ማስወገዳችሁ በጣም ለእናንተ እንትን ማለታችሁ አሪፍ ነው። አንደኛ እንደምታውቁት እዚህ ላይ ምናምን ነገር ለተለያየ ነገር ምንም አሁን የምታዩት ብዙም የማይጠቅም እቃ ነው። ግን አወጋገዱ ላይ ምናምን ነገር ብዙም ግልጽ እንትን ስለሌለ እኔም የተቸገርኩበት ሁኔታ ስለነበረ አሁን ግን ቆጥሬም ብዬ ምናምን ነገር አስተላልፋለሁ። እናንተ የምታስወግዱበት መንገድ በዚህ ልክ መፈጠሩ የእኛን የስራ ጫና ምናምን ነገር እናንተ ያገዛችሁን ስለሆነ በዚህ መልኩ መምጣታችሁና በዚህ መልኩ ሴክተር መስሪያ ቤቱን መቋቋሙ መልካም ነው የሚል እምነት ነው ያለኝ።
ለራሳችንም confidence አለን፣ confidence ይኖረናል። ያ confidence ምንድን ነው? የግድ ከዚህ አካል ጋር፣ ይህን ከሚያስወግደው አካል ጋር በመግባባት በመነጋገር የምሰራው ስራ ለራሳችንም ደህንነት ትልቅ እንትን አለው የሚል እምነት አለን። አሁንም ቢሆን ያው ቀጣይም በጋራ እንደምንሰራ ነው የማምነው። ስለዚህ ትልቅ advantage አለው የሚል እምነት አለኝ።
ሆኖ ምንድነው አሁን ከኛም የበላይ የሆኑ አለቆች አሉ። ይሄ እቃ ይወገድ በሚባልበት ሰዓት እኛ ደግሞ ምንድነው ከዚህ በፊትም የነበረ ስም ስላለ እቃዎች ሲወገዱ፣ የተበላሹ እቃዎች ወይም አገልግሎት የሰጡ እቃዎች ሲወገዱ እነኛን እቃ በምን ምክንያት አስወገዳችሁ ይባልና መጨረሻ ላይ እኛም በማናውቀው እውቀቱ በሌለን ነገር ካስወገድን ባላስፈላጊ ነገር ያው ስም ይነሳል፣ ወደ ኪራይ ሰብሳቢነት ምናምን ያዘነብላል። ስለዚህ ራሱ የስራው አካል የሆነው ራሱ የስራ ኃላፊ የሆነውም ሰው ያንን ነገር ላለማስወገድ በቃ ይሄ ነገር ነገ ብባልስ የሚል ያለማስወገድ ሁኔታዎች አሉና እነኛ አሁን ብዛት የምታዩዋቸው እቃዎች ከዛም የተነሳ ከዛም ስጋት ከዛም ፍራቻ የተነሳ የስራው ክፍል ወይም የስራ ባለቤት የሆነው ሰው ያንን ነገር ላለማስወገድ ወደ ኋላ ይላል ማለት ነው። ስለዚህ አሁን የእናንተ መስሪያ ቤት በመቋቋሙ ትልቅ እረፍት ነው ብዬ ነው የማስበው። ለምን ሙያተኞች ናቸው፣ እንዴት እንደሚሰራ፣ እንዴት እንደሚገለገል፣ እንዴት እንደሚወገድ ያው hint ኡን እያሳያችሁን አብረን የምንሰራው ስራ ስለሆነ ያው በዚህ በኩል መስሪያ ቤቱን አመሰግናለሁኝ።
የመለየቱ ሂደት ላይ ያው የ IT ባለሙያን ይጠይቃል፣ support ይጠይቃል። ምክንያቱም layman ሰው ተነስቶ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ እንትን ሊል አይችልም። ስለዚህ በውስጡ የሚኖሩትም toxic materials አይለየውም layman። ስለዚህ ከዛ ጋር ተያይዞ technical support የሚያስፈልገውን ከሳይንስና ቴክኖሎጂ ከሌሎች IT ባለሙያዎችም ጋር በመሆን እቃዎችን sort አድርጎ ለይቶ አስወስኖ ወደ አገልግሎቱ የማቅረብ ጉዳይ ነው የሚሆነው። ከሙስና ጋር ተያይዞ ላነሳው እንግዲህ ያው ግልጽ ጨረታ ሲሆን as much as possible ነገሮች ሁሉ ግልጽ ስለሚሆኑ፣ ለሁሉም ተጫራቾች transparent ስለሚሆኑ፣ እያንዳንዱ ተጫራች evaluate የሚደረገው መጀመሪያውኑ ሰነዱ ላይ በቀረበው መገምገሚያ መስፈርት ስለሆነ ከዛ አንጻር ያው ያንን ጠብቆ ከተሰራ at least ጥሩ ነው የሚሆነው።
ከከተማችን እንቅስቃሴና እድገት ጋር ተያይዞ በየዘመኑ እየዘመኑ የገቡና በጊዜ ሂደት በየጥጋ ጥጉ እንደ ዘበት የተጠራቀሙ ንብረቶች በአግባቡ ባለመወገዳቸው ባክነው ቆይቷል። አገልግሎት ተቋሙ ትኩረት ተሰጥቶ በቶሎ እንደሚያስነሳቸው ለቀጣይ ይጠበቃል።
ንብረቶች አገልግሎት ላይ መዋል እንዲችሉ አመራሩ ውሳኔ እንዲሰጥ ነው የሚያስገድደው። ይሄ በምን support ያደርገናል? የሚወገድን ንብረት ዛሬ ሳታስወግደው አመት 2 አመት ባስቆጠርክ ቁጥር አንደኛ depreciate እያደረገ ነው የሚሄደው። Depreciate እያደረገ ይሄዳል። ሁለተኛ የአገልግሎት ዘመኑ ወይ ደግሞ ቴክኖሎጂው እየተቀየረ ይመጣል። So ማገልገል የሚችል እቃ የተቋማት warehouse ውስጥ ተቀምጦ አዲስ በጀት በመጣ ቁጥር እቃ መግዛት ለመንግስት መዋቅር ነው በጀት ወጪ የሚሆነው ማለት ነው። So ይሄን መፍታት የምንችለው ምንድን ነው? አንደኛ ለተቋማት አመራሮች assignment እየሰጠን ነው። አስጠግነው መጠቀም የሚችሉበት የኤሌክትሮኒክስ እቃዎች warehouse ላይ ካለ አውጥተው መጠቀም እንዲችሉ ነው ቅድሚያ የምንሰጠው። ካልሆነ እነሱ ተቋም ላይ አገልግሎት መስጠት የማይችል የሚወገድ ወይ ደግሞ ተጠግኖ አገልግሎት መስጠት የሚችል warehouse ላይ የተቀመጠ ንብረት ካለ በተዋረድ ላለው መዋቅር አሳልፈው መስጠት እንዲችሉ ነው አሁንም prioritize የምናደርገው ማለት ነው። ካልሆነ ከነሱ መዋቅር ውጪ ለትምህርት ተቋማት አሉ፣ የ TVET አለ፣ ለነሱ አሳልፎ መስጠት ራሱ የአወጋገድ ስርዓት ስለሆነ ቢያንስ በተዋረድ ያለውን በጀት manage ለማድረግ support ያደርጋል ማለት ነው።
ወደ ስራ ከተገባ በርካታ ጠቀሜታ ለከተማው ይኖረዋል። አንደኛ ከሽያጭ የሚገኝ ገቢ አለ። በአንድም በሌላም የከተማውን ኢኮኖሚ ከፍ ያደርጋል ማለት ነው። ሁለተኛ ደግሞ የአካባቢውን ጽዱና ምቹ ያደርገዋል፣ ተዝረክርኮ የሚገኙ። ከዛ በተጨማሪ እነዚህ እቃዎች አላግባብ ለሌላ ጥቅም የሚውሉ ቦታዎችን ይዘዋል። Warehouse cost ኣቸው ከፍተኛ ነው። አንጠቀምባቸውም፣ ነገር ግን ደግሞ ቦታ ይዘዋል። ስለዚህ ያንን clear አድርጎ ለሰራተኛው የተመቻቸ የስራ environment ከመፍጠር አንጻር በርካታ ጠቀሜታ ይኖረዋል። ስራው እንግዲህ በተጨባጭ ጠንክረን ከሰራነው በጣም ውጤታማ፣ ከተማዋን ውጤታማና ለስራም ምቹ ጽዱ እንድትሆን ያደርጋታል ማለት ነው።
ከዚህች ድሃ አገር ኪስ ተፈልቅቀው በውጭ ምንዛሬ የተገዙ ንብረቶች ለዓመታት ከተጣሉበት ሳይነሱ መክረማቸው ተጽዕኖ ሲፈጥር ቆይቷል። በመሆኑም አገልግሎት ተቋሙ በሚያስቀምጠው የአወጋገድ መመሪያ መሰረት እንዲወገዱ ሁሉም የበኩሉን እንደሚወጣ ይጠበቃል።
ስራው አዲስ ከመሆኑ ጋር ተያይዞ challenge ሊገጥሙ ይችላሉ። እንደተባለው ደግሞ material ኦቹም toxic ስለሆኑ ጥንቃቄ ይፈልጋሉ። ሁሉም ተቋማት እነዚህ ጥንቃቄ የሚፈልጉ የኤሌክትሮኒክስ እቃዎችን በማስወገድ ሂደት ውስጥ technical support የሚያስፈልገው ጉዳይ ከሆነ in advance ከሚመለከታቸው ጋር ሆነው በጋራ መስራት አለባቸው። ይሄ ትልቅ ሀብት አሁን ተወግዶ ለከተማ አስተዳደሩ ትልቅ ገቢ ያስገኛል የምንለው ነው። ከእሱ አንጻር ደግሞ ሁሉም የሚመለከታቸው በፋይናንስ ዘርፉም የተቋም ኃላፊዎችም ባለሙያዎችም በጋራ በቅንጅት አንድ ስራ ሲሰራ ሁሉም ሰው ተናቦ በቅንጅት ካልሰራ fail ያደርጋል። ስለዚህ አቅዶ በዚህ ዓመት እነዚህ ነገሮች አስወግዳለሁ ብሎ በእቅዱ አካቶ ከአመራር እስከ ፈጻሚ ድረስ ጠንክሮ ሰርቶ ለውጥ ለማምጣት አሁን የተዝረከረከውን ነገር ጽዱና ምቹ ወደ ሆነ environment በመቀየር ለከተማ አስተዳደሩም ገቢ በማስገኘት የተሻለ አካባቢን ለመፍጠር ሁሉም የሚመለከተው አካል ርብርብ ማድረግ አለበት ብዬ አስባለሁ።
ከብዙ ተቋማት ብዙ ነገር ይጠበቃል። ማለት የምፈልገው ነገር ምንድን ነው? ከሳይንስና ቴክኖሎጂ ኤጀንሲ ታች ድረስ የ ICT ባለሙያዎች ያሏቸው ወረዳ ድረስ እና እነዚህ ባለሙያዎች eagerly ይህንን ስራ እንዲሰሩ በጣም በጣም አደራ ማለት እወዳለሁ። ይህም ምንድን ነው? ኮምፒውተርና ተያያዥነት ያላቸው ኤሌክትሮኒክስ material ስለሆኑ ብቻ ሳይሆን አገልግሎት የሚሰጥ ወይም ደግሞ ጥቅም ላይ የሚውል ከማይውለው ጋር አንድ ላይ ተቀላቅሎ እንዳይወጣ ፈጽሞ ተጠግኖ ድጋሚ አገልግሎት መስጠት የማይችል፣ ፈጽሞ ተጠግኖ ድጋሚ አገልግሎት መስጠት የማይችለውን ብቻ ማስወገድ እንዲችሉ በጣም አደራ ልል እወዳለሁ።
በሌላ በኩል የአወጋገድ ስርዓት ላይ፣ በመንግስት ንብረት አወጋገድ ስርዓት ላይ ሁላችንም ኃላፊነት ስላለብን የእኛን ተግባር ሁሉም አደረጃጀት ከጎናችን ሆኖ እንዲደግፈውና ለስኬት በጋራ እንድንራመድ እላለሁ።
እስካሁንም በከተማችንም በሀገራችንም ለዓመታት የተወዘፉ እነዚህ የኮምፒውተርና ተያያዥ የኤሌክትሮኒክስ ቁሶች በስርዓት ተለይተው በአግባቡ እንዲነሱ አገልግሎት ባለስልጣኑ የጀመረውን ሀብት የማድረግ እንቅስቃሴ እያንዳንዱ ግለሰብና ተቋም ንብረቶቹ የገንዘብ ግልባጭ መሆናቸውን ተረድቶ ከአገልግሎት ተቋሙ ጋር ሊተባበር ኃላፊነት ይኖርበታል።